ለነቢዩ መሐመድ ሄዳ ነገረችው። እንደው ባሌ ጥሩ ስሜት አልተሰማውም የዚህ ልጅ ነገር ብላ ስትጠይቀው ምን አላት? ያደገ ሰው ነው። Okay፣ አጥቢው አላት። ምን አላት? አጥቢው ጡትሽን፣ እንግዲህ ጡቷን አጥብታ ልታጠበው ማለት then እንዲህ አድጓል እኮ፣ እንዴት አድርጌ ላጠባው እችላለሁ? ትልቅ እኮ ነው ብላ ስትጠይቀው አይ አውቃለሁ አጥቢው። በዚህ ውስጥ
ከዛሬ 3 ዓመት በፊት እዚህ ቲክቶክ ላይ ቪዲዮ መስራት ስጀምር ኦርቶዶክስ ወገኖቻችን፣ የኦርቶዶክስ አባቶች በየቤተ ክርስቲያኑ ሁለት መለኪያ አረቄ ከጠጡ በኋላ እስልምና እንደፈለጉ ካለመረጃ ሲቀጥፉበትና ሲዋሹበት የለመዱትን ወደዚህ ወደ ቲክቶክ ይዘው መጥተው በእስልምና ላይ ሲቀጥፉ ሲዋሹ ወጣሁኝና በእርግጥ ፕሮቴስታንቶቹም ከኦርቶዶክሶቹ ጋር ተመሳሳይ ባህሪ ነው ያላቸው። ካለመረጃ ምናምን ነበር የሚቀጥፉትና ቪዲዮ መስራት ስጀምር በቃ አሁን ያለነው 21ኛው ክፍለ ዘመን ላይ ነው። የኦርቶዶክስ አባቶች ካለመረጃ እዛ ቤተክርስቲያን የቀጠፉበት እዛው ቤተክርስቲያን ላይ ተውትና ቲክቶክ ላይ በመረጃ እናውራ፣ መጽሐፉን ገልጠን እናውራ፣ የሃይማኖቶቹ scholar ኦቹ ምን ይላሉ በሚል እንነጋገር የሚል ነገር ሰራሁኝ። ጥሩ ለውጥ መጥቷል። መሰረት እናመሰግናለን ባይሉም ካፊሮች ፕሮቴስታንቶቹም ሆኑ ኦርቶዶክሶቹ አሁን ላይ commentary scholar ማለት ጀምረዋል። እኔን አመሰግናለሁ አትበሉኝና ወደ እስልምና ስትመጡ በእስልምና ላይ ከመቅጠፋችሁ በፊት ቁርአን ሀዲስ ምን ይላል፣ scholar ኦች ምን ይላሉ፣ commentator ኦች ምን ይላሉ የሚለውን መሰረት አድርጋችሁ አውሩ። ወገናችን አክሊል ያኔ የቲክቶኩ ሻሃውዚን ብያለሁኝ። ስትዋሽ አታፍርም። በአንተ ውሸት ኦርቶዶክሶችን ማስደሰት እንጂ ስለ commentary ስለ መረጃው አትጨነቅም። ይሄ ሁሉ ውሸትና ጭንቀት ምንድን ነው? እንግዲህ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የፈጣሪነት ድርሻ የለውም፣ እግዚአብሔር አይደለም። ይሄ ነገር አንተም በአይንህ በብረት አረጋግጠሃል። እዚህ ቲክቶክ ላይ እኔን የሚያውቁኝ በሙሉ አረጋግጠዋል። በቃ ስለዚህ አንሸንፍም፣ በእስልምና ላይ እየቀጠፍን ኦርቶዶክስን እንደልለው የሚል ስራ ላይ ናቸው እንጂ እንደው አንተ ሞራል ኑሮህ ጳውሎስ ኢየሱስን እግዚአብሔር ብሎታል ብለህ አታሳይም። ጴጥሮስ ኢየሱስን እግዚአብሔር ብሎታል፣ አምልኮታል፣ አምልኩ ብሎ ሰብኳል ብለህ ማሳየት አትችልም። ሞራል የለህም። ደፍረህ ሀሳቡን እንኳን አተነሳም። Even ኢየሱስን ማምለክ የጀመረው እኛ ኦርቶዶክሶች ወይም የስላሴ doctrine አማኞች በአዋጅ ኢየሱስን አምልኩ ተብሎ ከተነገረ በኋላ ነው ትላለህ አትልም። ያሳፍራል። ይሄ አሁን fair ነው? Fair አይደለም። ለማንኛውም አምጥተህ ስትቀጥፍበት የነበረው ሀዲሱ ውሸታሙን አክሊልን እንደሰማችሁት ጡትሽን አጥቢው ብሎ አላት ብሎ ነው የዋሸው። ሀዲሱ ላይ ጡትሽን አጥቢው የሚል ነገር የለም። ምንድን ነው የሚለው? በእንግሊዝኛው አምጥቼላችኋለሁኝ፣ አስምሬበታለሁ በቀይ። ምንድን ነው? Give him five drinks of your milk፣ your milk፣ ከወተትሽ፣ ከወተትሽ ነው የሚለው ሀዲሱ፣ ጡትሽን አይልም። Okay፣ scholar ኦች ምንድን ነው ያሉት? በኢና፣ ኢና ብሎ ማለት በአረበኛ እቃ ላይ የሚታለብ፣ ኢና ብሎ ማለት የቅድም ስጠጣበት የነበረው ሳህን ለማሳየት ፈልጌ ነው። ኢና ማለት ሳህን ላይ የሆነ እቃ ላይ ተደርጎ ነው ወተቱ እንዲሰጥ የፈለገው። አንደኛ ነገር ደግሞ ልጁ ከምርኮ የመጣ ነው ብለህ ስትቀጥፍ ነበረ። ምርኮና ጉድፈቻ ላይ ታታቅም እንዴ? ካላወቅህ ጠይቅ። በእርግጥ አንተ መጠየቁም ታሪኩን መጠበቁም አያስጨንቅም። መቅጠፍና ኦርቶዶክሶችን መደለል ነው እንጂ ልጁ የምርኮ ልጅ ሳይሆን በጉድፈቻ ያደገ ነው። እያደገ ሲመጣ ከ15 ዓመት በላይ ሲሆን የእሙ ሰልማ ባለቤቷም እንደ መሸከክ ሲያደርግ ልጁ ራሱ ቤት መግባት እንትን አላስደስተውም፣ እያደገ ሲመጣ ማለት ነው። ስለዚህ ያ ልጅ በነፃነት ቤት ወጥቶ እንዲገባ፣ ልጃቸው ነኝ ብሎ ሀሳብ እንዲያስብ ሙሰልማ ወደ ነቢያችን ዓለይሂ ሰላቱ ወሰላም መታ ይህንን ችግር ስታጋራቸው ከወተትሽ አጠጪው አሉ። ለልጁ ነፃነት ደግሞ ይሄ ከወተትሽ አጠጪ የተባለው ይህ ታሪኩ ከዚህ ከልጁ ጋር ብቻ የተያዘ ነው፣ ሌሎች አይቻልም። Okay፣ scholar ኦች ያስተማሩት ይህንን ነው። በመጨረሻም ለውሸታሙ አክሊል የማስተላልፈው ነጥብ ምንድን ነው? አክሊል የያዘው እከክልኝ ልከክልህ ነው። ምክንያቱም ኢየሱስ ፈጣሪ እንዳልሆነ ህዝበ ኦርቶዶክሱ ነቅቶ ከመበርገጉ በፊት እከክልኝ ልከክልህ ስራ ስለያዘ በኦርቶዶክስ ገድላት ትልልቅ ሰዎች ጡት ይጠባሉ። ለምሳሌ ገድለ ክርስቶስ ሰምራ ዘህዳር ገጽ 64 ክርስቶስ ሰምራ የምትባለዋ ሴትዮ የኢየሱስን ደም ጠብታለች። ይሁ በጣም ነው የሚሰቀጥጠው። በነገራችን ላይ ይህን ሳንበው እየቀፈፈኝ ነበር ያነበብኩት። Okay፣ ደሙን የጠባችው ጎኑ ላይ በሚስማር ተወግቷል ተብሎ ይታመን የለም ኢየሱስ ተሰቅሏል የሚለው ታሪክ ላይ ያንን በሚስማር የተወጋውን ደሙን ጎኑን ጠብታለች ተብሎ ነው የሚወራው ክርስቶስ ሰምራ። በመቀጠልም ራሱ ይቺ ክርስቶስ ሰምራ የምትባለዋ የማርያምን ጡት ራሱ ጠብታለች እዚሁ ገድለ ክርስቶስ ሰምራ ላይ ማለት ነው። ስለዚህ ትልቅ ሰው ይጠባል፣ ወተት ብቻ ሳይሆን even ደም ይጠባል። ታውቃላችሁ? ያ ኢላሂ በጣም ነው የሚደብረው ራሱ። አሁን ይሄ fair ነው እንዳልከው ማለት ነው። ስለዚህ የህዝብ ኦርቶዶክስን ለማስደሰት የምትቀጥፈው ቅጥፈት የትም አያደርስም። Share አድርጉለት እስኪ።